ውድ የተከበራችሁ የቻናላችን ተከታታዮች፣ በድጋሚ ለሌላ የፊልም ግብዣ ተገናኘን። የዛሬው ፊልም ግብዣችን የሚሆነው በ2009 የተለቀቀውን የጃፓን ኮሜዲ fantasy ይዘት ያለውን ሲምቦል ፊልምን ነው። ታሪካችንን ከመጀመራችን በፊት ፈቃደኛ ከሆኑ ቻናላችንን like፣ subscribe እንዲሁም share አድርጉ። ታሪካችን ሲጀምር አንድ ጃፓናዊ ሰው የመኝታ ልብሱን እንዳደረገ ከእንቅልፉ ሲነቃ ሙሉ በሙሉ ነጭ የተቀባ ባዶ ክፍል ውስጥ ራሱን ያገኛል። ክፍሉም መውጫም ሆነ መግቢያ የለውም ነበር። ከዚያም ተነስቶ ወደ ግድግዳው ሄዶ እየተመለከተ ሳለ ከግድግዳው ውስጥ ወጣ ብሎ ያለ ነገር ይመለከታል። እርሱም ቀርቦ ከተመለከተው በኋላ ቀጥሎ button ኑን ይነካዋል። ከዚያም ብዙ ጨቅላ መላእክት ህፃናቶች መሳይ ነገር ይወጡና ትንሽ ቆይተው ተመልሰው ወደ ውስጥ ይገባሉ። ሲገቡ ግን ብዙ button ኦችን በግድግዳ ላይ ይተዋሉ። አሁን ሁሉንም መሞከርና ማወቅ መጀመር አለበት። ስለዚህም ጣቱን ወደ አፍንጫው ሰዶ ያሸታል። እርሱም በጣም ስለፈራ መጮህና ማልቀስ ይጀምራል። ከዚያም የሆነ ነገር ለማግኘት ብሎ አንዱን button ሲነካው ጥሩምባ ይወጣል። ቀጥሎም ሌሎች button ኦችን ሲጫን የጥርስ ብሩሽ፣ ማሰሮ፣ በዛ ያሉ chopstick ኦች ከተከፈተው ቀዳዳ ይሽጎደጎዳሉ። እርሱም ደጋግሞ button ኡን ሲጫን ትንሽዬ የጭነት መኪና ይወጣና እግሩን ይመታዋል። በጣምም ስላመመው ይጮሃል። ከዚያም የወጣውን ጥሩምባ ይዞ በድጋሚ ይጮሃል። ነገር ግን ምንም አይነት ምላሽ ስላላገኘ በንዴት ጥሩምባውን ሲወረውረው ግድግዳውን ይመታውና የተመታው ስፍራ ወደ መቀመጫነት ይቀየራል። ከሰዓታትም በኋላ button ኡን በመጫን ብዛት ሰውየው ብዙ የተለያዩ እቃዎችን በክፍሉ ውስጥ ማጠራቀም ይችላል። ከዚያም በክፍሉ ውስጥ የነበረውን ኳስ አንስቶ ሲወረውር የግድግዳውን button ይመታውና ከውስጡ ሱሺ ይወጣል። ነገር ግን ምግቡ ሶስ ስላልነበረው መብላት አልቻለም። ከዚያም አንዱን button ሲጫነው ምንም ጠቃሚ ነገር ስላልወጣለት እንዲሁ ባዶውን ይመገብ ጀመር። የመጨረሻዋንም ሱሺ በልቶ ከጨረሰ በኋላ ሌላ button ይጫናል። በዚህ ጊዜ ሶስ ይወጣል። አያናድም? በዚህም በጣም ተናዶ ሶሱን ከወረወረው በኋላ እዚያ ሆኖ የተለያዩ button ኦችን መንካት ይጀምራል። በዚህ መሃል 3D መነጽር ይወጣለትና አይኑ ላይ ሲያደርገው አንዲት ሕፃን መላእክት ይመለከታል። በዚህም በጣም ደስ ይሰኛል። ምክንያቱ ደግሞ መውጫው በዚያ በኩል ይሆናል ብሎ ስላሰበ ነው። ከዚያም button ኡን ሲጫነው የክፍሉ መብራት ይጠፋና ከ1 እስከ 5 የሚቆጥር ድምጽ ይሰማል። ቀጥሎም ትልቅ መቀመጫ ይወጣና ፈስቶበት መሬት ላይ ይጥለዋል። ከተወሰኑ ሰዓታትም በኋላ አንድ ስድስተኛ እትም የሆነ መጽሐፍ አግኝቶ በመጽሐፉ ውስጥ በተጻፉት ነገሮች መሳቅና መዝናናት ይጀምራል። ቀጥሎም ሌላ button ሲጫን የመጽሐፉ ሰባተኛ እትም ይወጣል። ቀጥሎም ስምንተኛ፣ ከዚያም ዘጠነኛው እትም ይወጣል። በመጨረሻም አንድ button ሲጫን ለሱ የሚያስፈልገው ነገር ይሆናል። እርሱም በግድግዳ ውስጥ የተከፈተ በር ከበስተኋላው እንዳለ ያስተውልና በጣም በደስታ ይጮኻል። ነገር ግን ደስታውን እያጣጣመ ሳለ በሩ ተመልሶ ይጠፋል። ስለዚህም ከዚህ ቀድሞ የነካውን button ለመፈለግ ከሚመሳሰሉት አማራጮች ጋር እልህ ይጋባል። Button ኦቹን ሲጫን አንድ ጥቁር ሰው በክፍሉ ውስጥ መጥቶ በየአቅጣጫው ይሮጣል። ከዚያም ሌሎቹን ሲነካ ውሃ ይወጣና በላዩ ላይ ይፈስበታል። በመጨረሻው ሙከራ button ኡን ሲጫን የቀድሞው በር ተመልሶ ይመጣል። እሱም እንደ ቀድሞ በመደሰት ጊዜ ሳያባክን በሩጫ ወደ በሩ ያመራል። ነገር ግን ሊደርስበት ሲል ተመልሶ በሩ ወደ ውስጥ ይገባል። ስለዚህም በሩ ሳይዘጋ መውጣት እንዲችል የተለያዩ ዘዴዎችን መጠቀም ይጀምራል። የመጀመሪያው ሙከራ በትንኝ መግደያ button ኡን ከተጫነ በኋላ መሮጥ ነበር። ሳይሳካለት ይቀራል። ቀጥሎም በገመድ አስነክቶ መሮጥ ሲሆን ይህም ደግሞ ሳይሳካለት ይቀራል። ከዚያም የጭነት መኪናውን ተጠቅሞ በፍጥነት ለመሄድ ቢሞክርም መኪና ወደ ሌላ አቅጣጫ እየሄደ ሳይሳካለት ይቀራል። ከመሞከር ያልደከመው ይህ ምስኪን ሰው የማሰሮውን ክብደት በመጠቀም በ button ኡ ላይ በማስቀመጥ መውጣት እንደሚችል ያስብና ቀድሞ ውሃ የፈሰሰበትን button በመጫን ወደ ማሰሮው ለመሙላት ይሞክር ጀመር። ነገር ግን ውሃ ወደ ተለያየ አቅጣጫ እየፈሰሰ ሳይሳካለት ይቀራል። ከዚያም ማሰሮውን በሱሺዎች መሙላት ይጀምራል። ማሰሮውንም ከሞላ በኋላ አንስቶ button ኡ ላይ ለማስቀመጥ ሲሞክር ማሰሮው በገባበት ሱሺ ምክንያት ክብደቱን ይጨምርና አይደለም ማንሳት ማንቀሳቀስ ይከብደዋል። ስለዚህም የሞላውን ሱሺ በ chopstick እያወጣ መጣል ይጀምራል። ከተወሰኑ ደቂቃዎችም በኋላ ተሳክቶለት ማሰሮውን ያነሳውና ወደ button ኡ አስጠግቶ ያስቀምጠዋል። በሚያሳዝን ሁኔታ ግን የበሩ መክፈቻ የሆነውን button ያጣዋል። ከዚያም button ኦቹን ሲሞክር የቀድሞ አፍሪካዊ ሰው ከግድግዳ ውስጥ ወጥቶ ከፊት ለፊቱ ይቆማል። ሰውየውም ሲወጣ ማሰሮውን በእግሩ መቶ ስለነበር ወዲያውኑ ማሰሮው ለሁለት ይከፈላል። በዚህም ምክንያት ሰውየው በጣም ይጮኻል። ነገር ግን ከዚህ ክፍል ለመውጣት ተስፋ አለመቁረጥ ወሳኝ እርምጃ ነውና ትክክለኛውን button ፈልጎ button ኡን እንዲጫነው በማለት ሱሺውን በላዩ ላይ ያደርግበታል። ነገር ግን button ኡ ከሱሺው አልፎ በመውጣት ሀሳቡ ሳይሳካለት ይቀራል። ቀጥሎም button ኡን በፕላስተር ያጣብቀውና ለመሮጥ ሲሞክር ይህም ሳይሳካለት ይቀራል። ሰውየው ከድካሙ የተነሳ በዚያችው መሬት ላይ ይተኛል። ቀጥሎም ከተነሳ በኋላ ጥርሱን መቦረሽ ይፈልግና ውሃ ለማግኘት የቀድሞውን button ይጫናል። ነገር ግን ከ button ኦቹ መመሳሰል የተነሳ የተሳሳተ button ነበር የተጫነው። ከተጫነውም button ተነስቶ መነሻው ከየት እንደሆነ የማይታወቅ ገመድ ይዘረጋል። ይህም ሁኔታ አዲስ ሀሳብ ይፈጥርለታል። ሀሳቡም በሩን የሚያስከፍተውን button ከተጫነ በኋላ በገመዱ በመወዛወዝ ወደ በሩ ማቅናት ሲሆን፣ ያሰበው ተሳክቶለት ወደ በሩ ቢቀርብም ከበሩ ወዲያ ያለው በር ቁልፍ መሆኑን ይረዳል። ስለዚህም የተከፈተው በር ሳይዘጋ ቀድሞ ወደ ነበረበት ክፍል በሩጫ ተመልሶ ይገባል። እሱም ሲገባ በሩ ወገቡን መቶ ስለነበር ግድግዳውን በእርግጫ በንዴት ይመታዋል። በዚህ መሃል ግን ከመታው button የተነሳ አንድ የሚንሳፈፍ ቁልፍ ይመለከታል። ግን ይሄም ልክ እንደ በሩ button ወደ ስፍራው ሲመለስ ቁልፉ ይጠፋል። ስለዚህም ሰውየው እንዴት ቁልፉን አግኝቶ በሩን ከፍቶ እንደሚወጣ ማሰብ ይጀምራል። አይ ይሄ ምስኪን ሰውዬ አሁንም ያቺን የቁልፍ button አጣት። ስለዚህ እግሩን መልሶ መላልሶ ከግድግዳ ጋር በማላተም button ኗን ይፈልግ ጀመር። በዚህ መሃል አንዷን button ሲጫን የሚጮህ ውሻ ከግድግዳ ውስጥ ይወጣና ያስደነግጠዋል። እንዲህ እንዲያ እያለ ሲሞክር ትክክለኛውን button ያገኝና ቁልፉ ተመልሶ ትታያለች። ስለዚህም አይኑን በቁልፉ ላይ እጁን በ button ኑ ላይ አድርጎ ቀስ ብሎ ወደ ኋላ ከሄደ በኋላ ሱሺ አምጥቶ ለምልክት ይረዳው ዘንድ button ኑ ላይ ያደርጋል። ነገር ግን መጥቶ ሲነካው የቀድሞ ውሻ ይመጣበታል። ይሄኔ button ኑ እጅግ በጣም ፈጣን መሆኑን ይረዳና እቅዱን ለማሳካት ገመዱን ተጠቅሞ ወደ ተለያዩ button ኖች መጓዝ ይጀምራል። በመሃል ከገመዱ ላይ ወድቅና በመሬት ላይ ይዘረራል። ከወደቀበትም ሆኖ መምጠጫ ስለተመለከተ እርሱን በመጠቀም ደግሞ እድሉን ይሞክራል። እርሱም ያሰበው ተሳክቶለት ቁልፉን እንደምንም ብሎ ያገኛል። ከዚያም የበሩን button አስቀድሞ ተጭኖ ስለነበር ቁልፉን ወደሚያስገባበት በር ሄዶ በሩን ለመክፈት ይሞክራል። ቁልፉም በሩን ይከፍትለታል። ነገር ግን ሌላ surprise ነበር። እርሱም የበሩ የላይኛው ክፍል PIN code በሚጠይቅ ቁልፍ የተቆለፈ ነበር። ስለዚህም በንዴት በፍጥነት ወደ ክፍሉ በመመለስ የቀድሞውን መምጠጫ ይወረውረዋል። ከዚህም የተነሳ የቀድሞ አፍሪካዊ ሰው ከግድግዳ ይወጣል። ሰውየውም እየተራመደ ሳለ በጭንቅላቱ ላይ ሶስት ቁጥሮች እንዳሉበትና ቁልፉ የሚጠይቀው ሶስቱን ቁጥሮች እንደሆነ ያስተውልና የተመለከተውን ቁጥር አንድን ከጻፈ በኋላ ተመልሶ ገብቶ፣ ዘጠኝን ደግሞ እንደገና ወጥቶ ከጻፈ በኋላ ተመልሶ ይገባና የመጨረሻዋን አራትን ደግሞ ወጥቶ ካስገባለት በኋላ በሩን ይከፍተዋል። ነገር ግን በሩ ኃይል ይፈልግ ነበርና በሩን በትንሽዬ እንደከፈተው የዛኛው ግድግዳ በር ተመልሶ ይዘጋና በሩ ወዲህም ወዲያም ላይል አጣብቆት ይቀራል። የምስኪን ሰውዬ ከዚህ የተነሳ በጣም ያለቅሳል። ካለበትም ሆኖ በቀድሞ ክፍል ውስጥ ሆኖ ያደረገውን ነገር ማሰብ ይጀምራል። በድንገትም ከግድግዳ ውስጥ የሚወጣው ንፋስ ፊቱን ያስበርደዋል። ቀጥሎም ግድግዳውን ሲነካው ክፍተት ነገር ያገኝና ይስበዋል። በዚህም ጊዜ የተዘጋው ያ በር ተመልሶ ይከፈታል። ከዚህም የተነሳ ሰውየው በሩጫ ከውስጡ ሲወጣ ተደጋግሞ የቆሙ በሮች ብቻ እንዳሉ እናስተውላለን። ቀጥሎም እያለፈ ከነበረባቸው ነጭ ክፍሎች ውስጥ በአንዱ ይወድቃል። ራሱንም ሲያስተውል የቢጃማው color እንደተቀየረ ይረዳል። ወዲያውኑም የዛች ነጭ ክፍል በር በድጋሚ ይዘጋበትና እንደ በፊቱ ህፃናት መላእክቶች ከግድግዳ ውስጥ ይወጣሉ። Button ኦቹንም በግድግዳ ላይ ከተዉ በኋላ ተመልሰው ይገባሉ። ይህ እንግዲህ በእያንዳንዳችን ህይወት ውስጥ ያለው ልምምድ የሚባለው ደረጃ ነው። ቀጥሎም በሜክሲኮ ውስጥ የትንሹ አንቶኒዮን ቤተሰቦች እንመለከታለን። እነርሱም በዚያ ስለነበረው ቦክሰኛ ስካርጎትማን ስለተባለው ሰው ከጥቂት ጊዜ በኋላ ስላመጣው አመል አባቱና ሚስቱ ይነጋገራሉ። ሚስቱም ምናልባት ባለቤቴ እንዲህ የሆነው ከፊት በሚገጥመው ውድድር ላይ ተወዳዳሪው ወጣት ስለሆነ ነው ብላ ትናገራለች። ነገር ግን አባትየው ቀበል አድርገው ስለ ሰውዬው ወጣትነት ከመጨነቅ ይልቅ የረጅም ዓመት ልምዱን ቢያስብ ጥሩ እንደሆነ ይነግራታል። በቀጣይም ስካርጎት በመኪና ውስጥ ገብቶ ወደ ውድድሩ ቦታ ለውድድሩ ቀድሞ ለመዘጋጀት ይሄዳል። ትዕይንቱም ወደ ልጆች ትምህርት ቤት ይወስደንና ትንሹን አንቶኒዮን ያስተዋውቀናል። እሱም በክፍሉ ውስጥ ሳለ የክፍል ጓደኛው ተሸናፊ በማለት ይቀልድበታል። ውድድሩም ሊጀመር ሲል የቅድሟ ሴት አንቶኒዮንና አያቱን ይዛ ወደ ውድድሩ ቦታ ያመራሉ። ውድድሩም ከመጀመሩ በፊት በመድረክ አጋፋሪው ለተወዳዳሪዎቹ ጥሪ ይቀርባል። ከዚያም ሁሉም ተወዳዳሪዎች ልብሳቸውን አድርገው ሰላምታ በማቅረብ ወደ ውስጥ ይገባሉ። ውድድሩም የሚካሄደው ለሁለት ለሁለት ሆኖ ስለነበር የስካርጎት ሰው ተደብድቦ ይዘረራል። ጓደኛውንም የደበደቡት ተወዳዳሪዎች ለስካርጎትም ጥሪ ያቀርቡለታል። ነገር ግን እርሱ ግብዣውን ሳይቀበል ይቀራል። ስለዚህም መሬት ላይ የወደቀውን ገና ቀና ከማለቱ እርስ በርስ የተቀባበሉ ያሹት ጀመር። በዚህ ጊዜ ስካርጎት ለመግባት ይወስንና ገና እግሩን ሲያሳርፍ በቡጢ ይመታና ይሸነፋል። ይህ አልበቃ ብሎ አንደኛው እጁን ሲይዝ፣ ሌላኛው ደግሞ በወንበር ሊመታው ያነጣጥራል። ትዕይንቱም ወደ ቀድሞው ሰውዬ ወስደንና አንዲትን button ሲጫን ያስመለክተናል። ከተጫነውን button የተነሳ ሊመታ የተያዘው ስካርጎት አንገቱ ይረዝምና በቴስታ እያለ ተቀናቃኞቹን ይዘረራል። በሰውየው ክፍል ውስጥ ምንም ነገር እንደ ቀድሞ አልተቀየረም ነበር።
ስለዚህም ያቺኑን button ደጋግሞ ሲጫን escargot አንገቱ እየረዘመ ተቀናቃኞቹን፣ ከዚያም በደስታ ሊያቅፈው የመጣውን ልጁን፣ ቀጥሎም ራሱን በ button ኑ መነካት አለማቆም ምክንያት ያወዛውዛል። ከዚያም ሰውየው በነበረበት ክፍል ብርሃን ይመጣል። ሰውየውም ብርሃኑ ወደ መጣበት አቅጣጫ ሲመለከት የሚበር መላእክት ያይና የነገሩን ፍጻሜ ለማግኘት button ኦቹን እየተጫነ ወደ ላይ መውጣት ይጀምራል። ሰውየውም እየወጣ ሳለ በምድር ላይ ያሉ ደስታዎች፣ ሀዘኖች እንዲሁም ስኬትና ውድቀቶችን ያሳየናል። ሰውየውም ወደ ላይ ሲደርስ ጺሙና ጸጉሩ ያድጋሉ። ከዚህም በኋላ button ኦቹን እየተጫነ አልወጣም። ይልቁኑ እንዳየው መላእክት ይንሳፈፍ ጀመር። እሱም በቀድሞ ነጭ ክፍል ውስጥ ገብቶ ከሞከራቸው button ኦች ትምህርት እንደወሰደና እርሱ የራሱን ሚና በሚገባ ተወጥቶ እንደጨረሰ፣ ይልቁኑ ደግሞ ፈጣሪ ሰዎችን ሲፈጥር የተሻለውን የህይወት አማራጭ ተጠቅሞ ሚናቸውን እንዲወጡ እንደሆነ ይረዳል። ይህንን ሁሉ ከጨረሰም በኋላ በብዙ ላባዎች ይከበብና ወደ መጨረሻዋ ክፍል ይገባል። በዚያም ክፍል የዓለም ካርታ ሲገኝ ትልቅ button ም በውስጡ እንዳለ ይረዳና ሊነካው ሲሄድ ፊልሙ ይህ ደግሞ ወደፊት ነው ብሎን ያበቃል።